በተለያየ የዓለም ክልል የምትኖሩ የዩቲዩብ ቻናል ተከታታዮች የሆናችሁ ኢትዮጵያውያንና ኤርትራውያን የተለመደው ሰላምታዬ በያላችሁበት ይድረሳችሁ። ዛሬ በ30/3/2020 ያለውን ሪፖርት ይዤላችሁ ቀርባለሁ። የዛሬ የኮሮና ቫይረስ ስርጭት የሚያሳየው ሪፖርት በዛሬው ዕለት እስካሁን ድረስ በበሽታው የተጠቁት ሰዎች 775,306 ሰዎች ሲሆኑ፣ ከ775,306 ሰዎች እስካሁን ድረስ የሞቱት ሰዎች 37,083 ሰዎች ሞተዋል። በአንደኝነት እስካሁን ድረስ ብዙ ሰዎች የሞቱባት ሀገር ጣሊያን ነች። 11,591 ሰዎች ሞተዋል። በሁለተኝነት ደረጃ ያለችው ስፔን ነች። 7340 ሰዎች ሞተዋል። በሶስተኛ ደረጃ ያለችው ቻይና ነች። ሁቢ የምትባል ከተማ ላይ ማለት ነው። 3186 ሰዎች ሞተዋል እስካሁን። በአራተኛ ደረጃ ያለችው ፈረንሳይ ነች። 3024 ሰዎች ሞተዋል። በአምስተኛ ደረጃ ኢራን ነች። 2757 ሰዎች ሞተዋል። በስድስተኛ ደረጃ ዩናይትድ ኪንግደም ወይም እንግሊዝ ነች። 1408 ሰዎች ሞተዋል። በሰባተኛ ደረጃ ኔዘርላንድ ነች። 864 ሰዎች ሞተዋል። በስምንተኛ ደረጃ ኒውዮርክ ነች፣ አሜሪካ ማለት ነው። 790 ሰዎች ሞተዋል። በዘጠነኛ ደረጃ ያለችው 616 ሰዎች የሞቱባት ጀርመን ነች። በ10ኛ ደረጃ ያለችው ቤልጅየም ነች። 513 ሰዎች ሞተዋል እና እንደዚህ እያለ ይቀጥላል። ስለዚህ እስካሁን ድረስ በአብዛኛው ሰዎች የሞቱባት በአንደኝነት ያለችው ያው አሁንም ጣሊያን ነች ያለችው። የዛሬው ውሎ ይህንን የሚመስል ሲሆን፣ በተጨማሪ ደግሞ ከተያዙ ሰዎች ውስጥ ያንሰራሩት ወይም ደግሞ ሪከቨር ማድረግ የቻሉት፣ መዳን የቻሉት ሰዎች ትልቅ ተስፋ ያሳያል። 164,435 ሰዎች ድነዋል። ይህም በአንደኝነት ደረጃ ያለችው በዋነኝነት በሽታው የተጀመረበት ወይም ስርጭቱ የተጀመረበት ቦታ ቻይና ነች። 75,926 ሰዎች ሪከቨር አድርገዋል። በሁለተኛ ደረጃ አሁንም እንደዚሁ የተጠቃችው በአብዛኛው ስፔን ነች። እሷም በስፔንም 16,780 ሺህ ሰዎች ሪከቨር ማድረግ ችለዋል። በሶስተኛ ደረጃ ጣሊያን ነች። የሞት ቁጥር የበዛ ቢሆንም ሪከቨር የሚያደርገውም ሰው ቁጥር ወይም ተሽሎት ድኖ የሚወጣም ሰው እንደዛው እየበዛ ነው ያለው። 14,620 ሰዎች ጣሊያን ውስጥ መዳን ችለዋል። በአራተኛ ደረጃ ኢራን ነች። ኢራንም እንደዚሁ በብዛት ተጠቅታለች። 13,911 ሰዎች ሪከቨር አድርገዋል። በአምስተኛ ደረጃ ጀርመን ነች። ጀርመን ላይ ብዙ የሞት ቁጥር በጣም አነስተኛ ነው ያለው ከሌላው ጋር ኮምፔር ሲደረግ። 13,500 ሰዎች ሪከቨር አድርገዋል። ብዙ ሪከቨር የሚያደርገው ጀርመን ላይ ነው እስካሁን ድረስ የሚያሳየው። ከሞት ቁጥር ይልቅ ሪከቨር የሚያደርገው ቻይናም ላይ እንደዚሁ ያሳያል። በስድስተኛ ደረጃ ፈረንሳይ ነች ያለችው፣ 7964 ሰዎች ሪከቨር አድርገዋል። በስምንተኛ ደረጃ ዩኤስ ነች ያለችው፣ 5595 ሰዎች እስካሁን ድረስ ሪከቨር ማድረግ ችለዋል። በሰባተኛ ደረጃ ነው ያለችው አሜሪካ። በስምንተኛ ደረጃ ኮሪያ ወይም ሳውስ ኮሪያ 5228 ሰዎች ሪከቨር አድርገዋል። ከዛ እያለ ስዊዘርላንድ እያለ ይቀጥላል እና ሪከቨር የሚያደርጉ ሰዎችም እየጨመረ ነው ያለው እና ተስፋ የሚያስቆርጥ ነገር አይደለም ያለው። ጥሩ ነገሮች ሪከቨር የሚያደርጉም ሰዎች እንዳሉ፣ ከሚሞተው እንደውም የሚድነው ሰው የበዛ እንደሆነ በዚህ ስፍራ ላይ እናያለን። ስለዚህ የተያዘ ሁሉ ይሞታል የሚል ግንዛቤ ያላችሁ ሰዎች፣ የተያዘ ሁሉ አይደለም የሚሞተው፣ የሚድነው እንደዛው የበዛም እንደሆነ እንድታውቁት እፈልጋለሁ። እንግዲህ የዛሬው ውሎ በአውሮፓ ደረጃ፣ በአፍሪካ ደረጃ የሚያሳየውን ሌላ ሰንጠረዥ አብረን ሄደን እናያለን። የዛሬ ውሎ በአፍሪካ ውስጥ ከኢትዮጵያ ስንጀምር በኢትዮጵያ ውስጥ ዛሬ የተያዙ ሰዎች ቁጥር በዛሬው ዕለት ብቻ ሁለት ሰው ተጨማሪ የተያዘ ሲሆን ቁጥሩ 23 ደርሷል። ኢትዮጵያ ውስጥ የተያዙ ሰዎች 19 ሰዎች active case ያላቸው 19 ሰዎች አሉ። አራት ሰዎች recover ማድረግ ችለዋል፣ መዳን ችለዋል። ያው ቁጥሩ የዛሬ ግን ሁለት ሰው ተጨማሪ እንደተያዙና ቁጥሩ እንደጨመረ ያሳያል። በኤርትራ ላይ ሄደን ስንመለከት ኤርትራም ላይ 12 ሰው ነበር። ትላንትም 12 ሰው ነው። ዛሬ የጨመረ ሰው እንደሌለ፣ የሞተም ሰው የለም፣ recover የሚያደርገም ሰው የለም። 12 case ግን already አለ ኤርትራ ውስጥ። ለዚህም እግዚአብሔር እናመሰግናለን። ኬንያ ውስጥ ሄደን ስንመለከት 48 ሰዎች ተይዘዋል። Active case አለ። 50 ሰዎች ናቸው አጠቃላይ የተያዙት። አንድ ሰው ሞቷል። አንድ ሰው recover ማድረግ ችሏል። ሶማሌ ላይ ሄደን ስናይ ሶስት ሰው ነው ያለው እስካሁን ድረስ፣ አልጨመረም፣ አልቀነሰም፣ እንደዛው ነው ያለው። ስለዚህ control ማድረግ የቻለ ይመስላል። እርግጠኞች ባንሆንም ግን እስካሁን ድረስ በሶስት ደረጃ ነው ተገድቦ ያለው። ለዚህም እግዚአብሔር ይመስገን። ሱዳን ላይ ሄደን ስናይ ሰሜን ሱዳን አራት ስድስት ሰው ነው አጠቃላይ የተያዘው። አራት ሰዎች active አሉ። ሁለት ሰዎች ሞተዋል። Recover ያደረገ ሰው የለም። ዛሬ አንድ ሰው ተጨማሪ ይዟል። ትላንትና አምስት ነበረ፣ ዛሬ አንድ ሰው ተይዟል። South Sudan እግዚአብሔር ይመስገን በጣም ሰላም ናቸው። እስካሁን ድረስ አንድም case አይታይባቸውም። ምናልባት እንግዲህ እግዚአብሔር ያሳለፉትን የጦርነት ጊዜ፣ ምናልባት ለረጅም ጊዜ በጦርነት አሳልፈዋልና አሁንም በውስጣቸው ሰላም ስለሌለ እግዚአብሔርን እንዲረዳቸው፣ በቃ እንደዚሁ እንደተጠበቁ እንዲሆኑ እግዚአብሔር እንዲረዳቸው ልንጸልይላቸው ይገባል። በዛም ቦታ ላይ ብዙ ኤርትራውያንና ኢትዮጵያውያን አሉና ለእነሱም more በሽታው የለብንም ብለው ተዘናግተው በሽታውን እንዳይጋብዙት እንዲጠነቀቁ ደቡብ ሱዳን ላይ ያሉትን ወገኖች ልናስጠነቅቃቸው፣ ልንመክራቸው ይገባል። በ South Sudan፣ South Africa ም ላይ ያለው ቁጥር ዛሬ ተጨምሮ ነው የምናየው። ዛሬ ተጨማሪ 46 ሰዎች ተይዘዋል። አንድ ሰው ሞቷል። በአጠቃላይ የሞተው ሰው ሶስት ሰው ነው። 31 recover ያደረጉ ሰዎች አሉ። 1282 ሰው active case አለ። በአጠቃላይ South Africa ላይ የተያዘው ሰው 1326 ሰዎች ናቸው። ስለዚህ የጨመረ ነገር እንዳለ South Africa ም ላይ ያሳየናል። ከግብፅም ላይ ሄደን ስንመለከት 465 ሰዎች ተይዘዋል። 41 ሰዎች ሞተዋል። 150 ሰዎች recover ማድረግ ችለዋል። በዛሬዋ ዕለት ብቻ 47 ሰዎች ተጨማሪ ተይዘዋል እና ዛሬ አንድ ሰው ሞቷል። 47 ሰዎች በተጨማሪነት አዲስ የተያዙ ሰዎች እንዳሉ ግብፅ ላይ ያሳያል። ስለዚህ ግብፅንም እግዚአብሔር እንዲረዳት፣ ምንም በአባይ ጉዳይ ላይ ደስተኞች ባንሆንም ሕዝቡ ግን እንዲያልቅ የእግዚአብሔር ፍቃድ አይደለም እና ልንጸልይ ይገባል። ለግብፅም የሚጠሏችሁን ውደዷቸው ነው የሚለው እና እግዚአብሔር ግብፅ ስትጠቃ እኛም መጠቃታችን አይቀርም እና ልንጸልይ ይገባል ስለ ግብፅም። በተጨማሪ በሳውዲ አረቢያ ላይ 1453 ሰዎች በአጠቃላይ ተይዘዋል። 1330ዎቹ active case አለ። ስምንት ሰው ሞቷል። 115 ሰዎች recover አድርገዋል። በዛሬዋ ዕለት ብቻ 154 ሰዎች በተጨማሪ እንደተያዙ ያሳየናል። ኦማን ላይ ሄደን ስንመለከት 150 ሰዎች active case አለ። የሞተ ሰው የለም። 29 ሰዎች recover አድርገዋል። በዛሬ ቀን ብቻ 12 ሰዎች በተጨማሪነት እንደተያዙ ያሳየናል። በተጨማሪ ጆርዳን ላይ ስንመለከት 237 ሰዎች active case አለ። 268 ሰዎች ተይዘዋል። አምስት ሰዎች ሞተዋል። 26 ሰዎች recover ማድረግ ችለዋል። በዛሬዋ ዕለት ቀን ብቻ ዘጠኝ ተጨማሪ case አለ። ሁለት ሰዎች እንዳረፉ ያሳየናል። በዛሬዋ ቀን ብቻ ማለት ነው። Republic of Turkey ወይም ቱርክ ውስጥ 10,497 ሰዎች active case አለ። 168 ሰዎች ሞተዋል። 162 ሰዎች recover ማድረግ ችለዋል። በዛሬዋ ቀን ብቻ 1610 ሰዎች በተጨማሪነት የተያዙ ሲሆን 37 ሰዎች ሞተዋል። ስለዚህ አጠቃላይ የተያዙ ሰዎች 10,827 ነው። በቱርክም ላይ በጣም እየጨመረ እንደሆነ ያሳያል እና ልንጸልይ ይገባል ስለ ቱርክም። ከዛ በተጨማሪ ኢራን ላይም ስንመለከት 41,495 ሰዎች በአጠቃላይ ተይዘዋል። 24,828 active case አለ። 2757 ሰዎች ሞተዋል። 13,911 ሰዎች recover ማድረግ ችለዋል። በዛሬው ዕለት ብቻ 3186 ሰዎች የተያዙ ሲሆን 117 ሰዎች ሞተዋል። ስለዚህ በአንድ ቀን ብቻ 3186 ሰዎች መያዝ ትልቅ ነገር ነውና ለኢራንም ሊጸለይላት ይገባል። ሁላችሁም ቅዱሳን የተጠራ ነው ለሁሉም በእኩልነት እንድናይና ለሁሉም እንድንማልድ ነውና ሁላችንም ልንማልድ ይገባል። እንግዲህ ወደ አውሮፓ ስገባ ስፔን ላይ 61,075 active case አለ። 7340 ሰዎች ሞተዋል። 16,780 recover ማድረግ ችለዋል። በዛሬዋ ቀን ብቻ ስፔን ላይ 5085 ሰዎች በተጨማሪ ተይዘዋል። 537 ሰዎች በዛሬው ዕለት ብቻ ሞተዋል። ስለዚህ የስፔን ውስጥ ያለው የሚያዘውና የሚሞተው ሰው ቁጥር በዕለት እንኳን እንደጨመረ በዚህ ስፍራ ላይ እናያለን። ፈረንሳይ ላይ 33,599 ሰዎች አጠቃላይ active case አለ። የአጠቃላይ የተያዘው ሰው 44,550 ነው። 3024 ሰዎች ሞተዋል። 7927 ሰዎች recover ማድረግ ችለዋል። በዛሬው ዕለት ብቻ 4376 ሰዎች በዚህ በሽታ ተይዘዋል። ስለዚህ 418 ሰዎች ሞተዋል በዛሬው ቀን። ስለዚህ የተያዘውና የሞተው ሰው በዛሬው ዕለት በፈረንሳይም ውስጥ ቁጥሩ ከፍተኛ እንደሆነ ያሳየናል። ቤልጅየም ላይ ስንመለከት አጠቃላይ የተያዘው 11,000 ሰው ነው። 11,899 ሰው ተይዟል። 9859 ሰው active case አለ። 513 ሰዎች ሞተዋል። 1527 ሰዎች recover ማድረግ ችለዋል። በዛሬው ዕለት ብቻ 1063 ሰዎች ተይዘዋል። ስለዚህ በዛሬው ዕለት በተጨማሪም 82 ሰዎች ሞተዋል። እንደዚሁም ደግሞ በኔዘርላንድ ያለውን የዛሬውን ውሎ ስንመለከት ኔዘርላንድ ውስጥ 11,750 ሰዎች በአጠቃላይ ተይዘዋል። 10,636 ሰው active case አለ። 864 ሰዎች እስካሁን ድረስ ሞተዋል። 250 ሰዎች recover ማድረግ ችለዋል። በዛሬው ዕለት ብቻ በ33 2020 የተያዘው ሰው 884 ሰው በዛሬው ዕለት ብቻ ተይዟል። 93 ሰው እንደዚሁ በዛሬው ዕለት ሞቷል። ስለዚህ የሚያዘውና የሚሞተውም ሰው በኔዘርላንድ ውስጥ እንደዚሁ እየጨመረ፣ በቀን ደረጃ እየጨመረ እንደሆነ ያሳየናል። ጀርመን ላይ ስንመለከት ጀርመን 66,125 ሰዎች ተይዘዋል። 52,009 active case አለን። 616 ሰዎች ሞተዋል። 13,500 recover ማድረግ ችሏል። ስለዚህ በዛሬው ዕለት ብቻ በጀርመን ውስጥ 3690 ሰዎች ተይዘዋል። 75 ሰዎች ሞተዋል በዛሬው ዕለት ቀን ብቻ። ስለዚህ በጀርመንም የሚያዘውና የሚሞተው፣ በተለይ የሚያዘው ሰው ቁጥር በዝቷል ከሚሞተው ሰው ይልቅ ማለት ነው። ጀርመን የሞት ቁጥር ከሌላው አንጻር ሲታይ የቀነሰ ነው። ስለዚህ የአውሮፓ ውስጥ ያለው ውሎ ይሄንን ይመስላል። ሃንጋሪም ላይ ስንመለከት 3398 active case አለ። 447 ሰዎች ናቸው የተያዙት። 15 ሰው ሞቷል። 34 ሰዎች recover ማድረግ ችለዋል። ኖርዌይ ስንመለከት እስከ ዛሬ ድረስ ስለ ኖርዌይ አላቀረብኩም መሰለኝ። ዛሬ ላይ ያለውን ውሎ አቀርባለሁኝ። 4445 ሰዎች በአጠቃላይ ተይዘዋል። ከነዛ ውስጥ 441 ሰዎች፣ 4401 ሰዎች active case አለ። 32 ሰዎች እስካሁን ድረስ ሞተዋል። 12 ሰዎች ብቻ ናቸው recover ማድረግ የቻሉት። በዛሬው ዕለት ብቻ 161 ሰዎች ተይዘዋል።
ስድስት ሰዎች በዛሬው ዕለት ብቻ አርፈዋል። እና በኖርዌይም ያለው የሰፋ እንደሆነ እናያለን። በስዊድንም እስካሁን ድረስ ሪፖርት አላቀረብኩም። የዛሬው ውሎ በስዊድን 4208፣ 4028 ሰዎች በአጠቃላይ ተይዘዋል። 3866 active case አለ። የሞቱ ሰዎች 146 ሰው ነው። 16 ሰው ብቻ ነው recover ያደረገው። በስዊድን ዛሬ 328 ሰዎች በበሽታው ተይዘዋል። በዛሬው ዕለት ብቻ። ዛሬው ዕለት ብቻ 36 ሰዎች ሞተዋል። ትናንት ከትናንት ወዲያውን ስላላየሁት ምን ያህል እንደጨመረ አላውቅም። ብቻ ግን የዛሬው የተያዘውና የሞተው ቁጥር ከፍተኛ እንደሆነ ያሳየናል በዚህ ስፍራ ላይ። እና እንግዲህ እንደዚህም እንደምንመለከተው እየጨመረ ነው ያለው እንጂ እየቀነሰ አይደለም። እና ይህንን ሳቀርብላችሁ ለኢትዮጵያውያንና ለኤርትራውያን ትምህርት እንዲሆናችሁ ነው። ራሳችሁን መጠበቅ እንድትችሉ በአውሮፓ ደረጃ ያለው፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በተለያየ በቻይና ያሉትን እነዚህን ሪፖርቶች ሳቀርብላችሁ እናንተ ባላችሁበት ቦታ ላይ ራሳችሁን መጠበቅ እንድትችሉና ከዚህ ትምህርቶችን ወስዳችሁ እንዴት አድርጋችሁ ራሳችሁን መከላከል እንደምትችሉ ለመምከር ነው እንጂ የሞት ደረጃዎችን ወይም የሞት ዜና ለማርዳት አይደለም። ለእናንተ ለትምህርት እንዲሆናችሁ በማሰብ ነው። ራሳችሁን እንድጠብቁት በማሰብ ነው። እና ፊንላንድም ላይ እንደዚሁም 1352 ሰዎች ተይዘዋል። የሞተ ሰው 13 ሰው ነው። 10 ሰው ብቻ ነው recover ማድረግ የቻለው። 1329 active case አለ። በዛሬው ዕለት ብቻ 112 ሰዎች ተይዘዋል። ሁለት ሰዎች በዛሬው ዕለት ሞተዋል። ስለዚህ እየጨመረ እንደሆነ እንድታውቁት ነው። በሩሲያም ላይ 1761 ሰዎች በአጠቃላይ active case አለ። የተያዙት 1836 ሰዎች ናቸው። የሞተው ሰው ዘጠኝ ሰው ብቻ ነው። 66 ሰዎች recover አድርገዋል። በዛሬው ዕለት ብቻ 302 ሰዎች ተይዘዋል። አንድ ሰው ነው ያረፈው። ስለዚህ በሩሲያም በጣም እየጨመረ እንደሆነ ያሳየናል። በቻይና ውስጥ አጠቃላይ እስካሁን 81470 ሰዎች ተይዘዋል። 2466 active case አለ። 3304 ሰዎች ናቸው እስካሁን የሞቱት። 75,700 ሰው ግን recover አድርጓል። በጣም ነው የሚገርማችሁ። አጠቃላይ ከተያዘው 81470 ሰው 75,700 recover ያደረገ ነው እና በጣም ጥሩ ማስረጃችን እና ከተቆጣጠርነው፣ ከተስማማን፣ መንግስት የሚላችሁን ነገር መስማት ከቻላችሁ፣ በእርግጥ እውነት ጆሮ ካላችሁና መስማት ከቻላችሁ ማምለጥ ይቻላል። ይህንን ነገር መቆጣጠር ይቻላል። ቻይና የምታስተምረን ይህንን ነው። ህዝቡ ስለሰማ፣ መንግስት የሚለውን ነገር ስላከበረ፣ በህዝብ ቁጥርም ከኛ በላይ ናቸው እነሱ። ግን መንግስትን ስለታዘዙ፣ መከባበር ስለነበረ፣ የፖለቲካ game ኦችን በዚህ ሰዓት ላይ ስላልተጠቀሙ፣ የራስ interest ኦቻቸውን ትተው ሁሉም አንድ ሆነው መስራት ስለቻሉ succeed ማድረግ ችለዋል። ስለዚህ በኢትዮጵያ ውስጥም ሆነ በኤርትራ ውስጥ አሁን ያለውን የፖለቲካ game ኣችሁን አቁማችሁ ስለ ህዝባችሁ፣ በእርግጥ ለህዝብ የሚያስብ የፖለቲካ ፓርቲ የሚሆን የእምነት ድርጅት አሁን ዋናው የራስ interest የራስ ጉዳይ ሳይሆን ነፍስ የማትረፍ ጉዳይ ነው። እህቶቻችሁ፣ እናቶቻችሁ፣ አባት፣ ወንድም፣ ጎረቤቶቻችሁ፣ ዘመዶቻችሁን አጥታችሁ ከማልቀሳችሁ በፊት ዛሬ ልትረባረቡ ልትረዳዱ ይገባችኋል እና ኢትዮጵያውያን ኤርትራውያን አደራ አደራ እላችኋለሁ። ከቻይና ተማሩ። መንግስት የሚላችሁን የሚወጡ መግለጫዎችን እየተከታተላችሁ social distance ኣችሁን በዚህ ርቀት ውስጥ ሁኑ፣ ከትምህርት ቤት እንዳትሄዱ የምትባሏቸው መመሪያዎች ሁሉ እንድታከብሩና ከዚህ አደጋ ራሳችሁን እንድትጠብቁ ደግሜ ደጋግሜ አደራ እላለሁ። እንግዲህ በአሜሪካ ላይ ያለውን ደግሞ ውሎ የዛሬን ስንመለከት በአሜሪካ ላይ 159,868 አጠቃላይ case አለ። ከዚህ ውስጥ 151,518 active case ያለ ሲሆን 2951 ሰዎች እስካሁን ድረስ ሞተዋል። 5220 ሰዎች recover ማድረግ ችለዋል። በዛሬው ዕለት ብቻ በአሜሪካ ውስጥ የተያዙ ሰዎች 16,198 ሰዎች ናቸው። ከዚህ ውስጥ የሞቱት 368 ሰው በዛሬዋ ቀን ብቻ አርፏል። ስለዚህ በጣም ብዙ ሰዎች ተይዘዋል። ብዙ ሰዎችም ደግሞ እንደዚሁ በአንድ ቀን ውስጥ አርፈዋል እና ይሄም ትምህርት ሊሆነን ይገባል እና አሜሪካ አካባቢ ያላችሁ ወገኖች፣ ኢትዮጵያውያን፣ ኤርትራውያን፣ እዛም ያለው እንግዲህ ይህንን አማርኛ ለሚሰሙት ብቻ ስለሆነ እንጂ ሁሉም ሰው ሊጠነቀቅ ይገባል። ይህንን ኢትዮጵያና ኤርትራውያን ስል ቋንቋውን ስለምትችሉት ብቻ ነው እንጂ ሌላውም ሕዝብ ራሱን ሊጠነቀቅ ይገባል። የማቀርበው ግን በአማርኛ ስለሆነ ለምትሰሙኝ ኢትዮጵያውያን እና ኤርትራውያን መልእክቴን እያስተላለፍኩ ነው የምገኘው። ካናዳ ላይ 7427 አጠቃላይ case አለ። ከዚህ ውስጥ 6250 ሰው ሞቷል። 86 ሰዎች፣ 6250 active case አለ፣ ይቅርታ፣ 84 ሰዎች ሞተዋል። 1093 ሰዎች recover ማድረግ ችለዋል። ዛሬ በካናዳ ብቻ 1107 ሰዎች ተይዘዋል። 19 ሰዎች አርፈዋል። ስለዚህ እነዚህ ጥሩ ምሳሌዎቻችን ናቸው። በተለይ ኢትዮጵያና ኤርትራ ውስጥ ላላችሁ ሕዝቦች ከዚህ ተምራችሁ ራሳችሁን ልትጠነቀቁ ትችላላችሁ። በአውስትራሊያ ውስጥ ያለው ውሎ ደግሞ ስንመለከት 4245 ሰዎች በአጠቃላይ ተያይዘዋል። 3983 ሰዎች active case አለ። 18 ሰዎች ብቻ ናቸው የሞቱት። 244 ሰዎች recover ማድረግ ችለዋል። በዛሬው ዕለት ብቻ 82 ሰዎች ተይዘዋል። አንድ ሰው ነው የሞተው። ከሌላው ጋር ሲታይ በካናዳ ውስጥ የሚያዘውና ያረፈውም ሰው ጥቂት ነው። Still ግን የሚያስደስት ግን አይደለም። እና አውስትራሊያ ውስጥም ያላችሁ ወገኖች ራሳችሁን እንድትጠብቁ መክራለሁኝ። እስከ ዛሬ ድረስ ያልጠቀስኳት ሀገር እስራኤል ነች። እስራኤል ላይ ያለው 4695 ሰዎች ናቸው እስካሁን ድረስ የተያዙት። ከዚህ ውስጥ 4545 active case አለ። 16 ሰዎች ናቸው እስካሁን የሞቱት። 134 ሰዎች recover ማድረግ ችለዋል። በእስራኤልም ውስጥ በዛሬው ዕለት ብቻ የተያዙት 448 ሰዎች ናቸው። አንድ ሰው ሞቷል። ስለዚህ ለእስራኤልም ልንጸልይ ይገባናል። እዛ አካባቢ ያላችሁም ወገኖች ራሳችሁን እንድትጠብቁ በዚህ አጋጣሚ አሳስባለሁ። ስለዚህ በዚህ ስፍራ ላይ እንደምንመለከተው ያሉ case ኦች ይህንን ይመስላሉ። ብዙ ሰው እየተያዘ እየጨመረ እንጂ እየቀነሰ ያለ ነገር እንደሌለ እናያለን እና ያው እንግሊዝም ላይ ያለውን ሁኔታ ያስረዳ ይመስለኛል። 22,141 ሰዎች ናቸው አጠቃላይ የተያዙት። 20,598 ሰዎች active case ያለ ሰውን ሲሆን 1408 ሞተዋል። 138 ሰዎች recover አድርገዋል። በዛሬዋ ቀን ብቻ እንግሊዝ ላይ 2619 ሰዎች ተይዘዋል። 180 ሰዎች ሞተዋል እና ይሄንን ነው እንግዲህ የሚመስለው አጠቃላይ ያለው ሁኔታ። ስለዚህ ሁላችንም ልንጠነቀቅ ይገባል። በተለይ በእነዚህ ስፍራዎች ላይ ያላችሁ ኢትዮጵያውያንና ኤርትራውያን፣ ያልጠቀስኳቸው ቦታዎች ካሉ በ message ከላካችሁልኝ ቦታዎቹን ልጠቅስ እችላለሁ። ለደቡብ ሱዳን ልንጸልይ ይገባል። እግዚአብሔር እንደዚሁ እንዲጠብቃቸው። ጥሩ ለሆኑት ቦታዎች እና እስካሁን ላልተነኩት ቦታዎች አጥብቀን ልንጸልይ ይገባል። እግዚአብሔር እንደዛው እንዲጠብቃቸው፣ ለተጠቁት ቦታዎችም ደግሞ እንደዚሁ እግዚአብሔር ምሕረት እንዲያደርግልን ልንጸልይ ይገባል። የምሕረት እጆቹ እንዲዘረጉልን። እንግዲህ የዕለት ሁኔታውን የሚያሳየውን ግራፉንም ስትመለከቱት almost ወደ ላይ እየጨመረ እየጨመረ የመጣ ነው እንጂ እየቀነሰ እንዳልመጣ ግራፉ ያሳየናል እና በየዕለቱ ያለውም ግራፍም ስንመለከት እየጨመረ እየጨመረ ነው ያለው። በዛሬው ዕለት ላይ ያለውን ግን በ29/3/2020 ላይ ያለው ግራፍ እዚህ ጋር እንደቀነሰ ያሳየኛል። ምናልባት አጠቃላይ ከቻይና ላይ እየቀነሰ ስለሆነ ግራፉ በሚያሳየን እዚህ ጋር እየቀነሰ እንደሆነ ነው። ይሄ ማለት በሁሉም ሀገር ላይ ቀንሷል ማለት ሳይሆን በዋነኝነት ተይዛ የነበረችው ቻይና ወይም የበሽታው ምንጭ የነበረበት ቻይና ብዙ ለውጦች እየመጡ ስለሆነ እዚህ ከ29 ጀምሮ ያለው ግራፍ፣ daily ግራፉ መቀነስን ያሳያል። ስለዚህ ይሄ ማለት ግን በሀገሮች ውስጥ የሚያዘው ቁጥር እየቀነሰ ነው ማለት እንዳልሆነ ልናስተውለው ይገባል። እና የዛሬው ውሎ ይህንን ይመስል ነበር። ሌላው ምናልባት ስለ በሽታው መረጃ፣ ትክክለኛ መረጃ ለማግኘት የምትፈልጉ ሰዎች እና ራሳችሁን እንዴት መጠበቅ ለማወቅ የምትፈልጉ ሰዎች ትክክለኛ መረጃ የምታገኙት World Health Organization የሚለውን በዚህ ስፍራ ላይ እንደምትመለከቱት የዓለም አቀፍ የጤና ድርጅት የሚያወጣውን መመሪያዎችና ኢንፎርሜሽኖች ብትከታተሏቸው በጣም ይጠቅሟችኋል። በዚህ ስፍራ ላይ ብዙ መረጃዎችን ታገኛላችሁ። በአፍንጫችሁ ላይ እና አፋችሁን የምትከላከሉበት ማስክ እንዴት መጠቀም እንደምትችሉ ሁሉ ማስረጃዎችን ይሰጣችኋል እና በዚህ ስፍራ የምታገኟቸውን ኢንፎርሜሽኖች ብትጠቀሙባቸው በእርግጥ የሚረዱ ናቸውና ሪኮማንድ አደርጋቸዋለሁ። እዚህ ጋር ብዙ አይነት ማስረጃዎችን ወይም ደግሞ ትምህርቶችን ታገኛላችሁ። እንዴት ራሳችሁ እንደምትከላከሉ፣ ምን ማድረግ እንዳለባችሁ የሚጠቅሙ መረጃዎች እዚህ ስፍራ ላይ ስላሉ ተቀበላችሁና ተግባራዊ ማድረግ ከቻላችሁ በጣም የሚጠቅማችሁ ሳይት ነው። ይህንን እንድታደርጉ አበረታታለሁኝ። ሌላው በፌስቡክ ላይ የምትመለከቷቸው ሰዎች ላይቭ የሚለቋቸው ኢንፎርሜሽኖች አንዳንዶቹ ትክክለኞች እንዳልሆኑና ይህ አሁን በላይቭ ላይ የምትመለከቱት በፌስቡክ ላይ አሁን እንደሆነ ተደርጎ ላይቭ የተለጠፈው ትክክለኛ ማስረጃ እንዳልሆነና ይሄ የሴፕተምበር 9/11 ላይ የተከሰተ ችግርና በዛን ጊዜ የተቀረጸ ቪዲዮ እንጂ ዛሬ በኒውዮርክ ላይ የተከሰተ ምንም ችግር የለም። ስለዚህ እንደዚህ አይነት ቪዲዮዎች በምታዩበት ሰዓት ወገኖች፣ ለምሳሌ ኒውዮርክ ላይ ዘመድ ያላችሁ ሰዎች እንዳትደናገጡ። በፌስቡክ ላይ የምታዩቸው ነገሮች ሁሉ ትክክሎች እኛ ነገሮች እንዳልሆኑ፣ ሁሉም ትክክል ነው ማለት አይደለም። ፌስቡክ ላይ የሚለጠፈው በሙሉ። ይህንን ፌስቡክ ላይ ስከፍተው ነው ያየሁትና እኔም ትክክለኛ መስሎኝ ተደናግጬ ነበር። ይሄ ግን ትክክለኛ ማስረጃ አይደለም። የኒውዮርክ ውሎ ዛሬ በዚህ ስፍራ ላይ እንደምትመለከቱት ያው ላይቭ ነው አሁን ያለው፣ ሰላም ነው ያለው። በዛ ስፍራ ላይ ያያችሁት ቪዲዮ ወይም ፌስቡክ ላይ የተለቀቀው ቪዲዮ ሀሰት ነው። ያ በሴፕተምበር 9/11 ላይ የነበረ ችግር ነው። አሁን ያለ ችግር አይደለም። ዛሬ የኒውዮርክ ውሎ ይህንን ነው የሚመስለው። ኒውዮርክ ሰላም ነው ያለችው። ሰዎች ያው እንደ ልባቸው እንትን እያሉ ነው። ዋናው ነገር በኮሮና ቫይረስ ምክንያት ብቻ ግን የኒውዮርክ መንገዶች ያው ብዙ ሰው አይታይባቸውም። ጭር ያለ ነው። እንደ ወትሮ የተጨናነቀ አይደለም። ከዛ በተረፈ ግን በኒውዮርክ ላይ የተከሰተ ምንም ነገር እንደሌለ በዚህ አጋጣሚ ላሳስባችሁ እወዳለሁ። ይህንን ግን አጋጣሚ ተጠቅማችሁ ሰዎችን በማስጨነቅ ደስታን ማግኘት የምትፈልጉ ሰዎች የሚሳካላችሁ አይደለም። ይህንን ተግባራችሁን ብታቆሙ፣ ባለማወቅም የምታደርጉ ሰዎች ስላላችሁ፣ እውነት እየመሰላችሁ በፍጥነት ኦንላይን ላይ የምታወጡ ሰዎች እውነትና የትኛው መቼ እንደተቀረጸ የምን እንደሆነ ለይታችሁ እንድታውቁት አሳስባለሁኝ። ከዛ ውጭ ግን ቤተሰብ ያላችሁ፣ ኒውዮርክ አካባቢ ላይ ቤተሰብ ያላችሁ፣ ኒውዮርክ ላይ የተከሰተ ነገር የለም። የኒውዮርክ ውሎ ዛሬ ይህንን ይመስላል። ስለዚህ እንዳትጨነቁ ለማለት ነው ይህንን ያቀረብኩት። እኔ እንግዲህ TN ተስፋ ኒውስ የሚለው ኢንተርኔት የዜና አውታር እንደሚያስነብበን የኤርትራ መንግስትም ስትሪክት የሆነ ወይም ጠበቅ ያለ የሶሻል ዲስታንስ ወይም ከሰዎች እርስ በርስ መራራቅ እንዳለባቸው የሚያዝ ጠበቅ ያለ መመሪያ እንዳወጣ በዛሬው ዕለት ያስነብበናል። ስለዚህ በዚህ ጋዜጣ ላይ እንደምናነበው የኤርትራ መንግስት ጠበቅ ያለ አቋም እንደወሰደና የጤና ሚኒስቴር እየወሰደ ያለው እርምጃ የሚደነቅ ነው። ስለዚህ ይህንን የኤርትራ ሕዝብ እንዲያከብረውና ራሱን ከአደጋዎች እንዲጠብቅ አደራዬን አደራ እላለሁኝ። በዚህ ስፍራ ላይ እንደምንመለከተው እንግዲህ መንገዶች ጭር ብለዋል። በኤርትራም ላይ ምናልባት ፎቶ ያሁን ይሁን በፊት ባላውቅም፣ ግን በእንደዚህ አይነት ሁኔታ ካለ ህዝቡ ታዛዥ እንደሆነ እና ይህንን ነገር ለመቋቋም አብሮ ከመንግስት ጋር እየሰራ እንደሆነ ነው የሚያሳየው እና ይህንን በዚህ ሁኔታ እንዲቀጥሉ የኤርትራ ህዝቦችን ላሳስብ እወዳለሁ።
እንደዚሁም በጠቅላይ ሚኒስትር ጽሕፈት ቤት ዛሬ በጠቅላይ ሚኒስትራችን በዶክተር አብይ መግለጫ ሲሰጥ ነበር ስለ በሽታው የደረሰበት ደረጃ። ስለዚህ እነዚህ መረጃዎች ጠቃሚዎች ናቸውና ከመንግስት ደረጃ የሚሰጡ መረጃዎችን መጠቀሙና መደረግ የሚገባውን ቅድመ ሁኔታ ማድረግ ከማንም በላይ ወገናችንን ይጠቅማልና ሁላችንም በዚህ ጉዳይ ላይ እንድንረባረብና ህዝብ መንግስትን መስማት እንዲለምድ በዚህ አጋጣሚ ሁሉም ሰው ይህ ክፉ ወቅት ነው፣ ይህ የችግር ወቅት ነው፣ አሁን ልንሰማማ የሚገባን ወቅት ላይ ነውና እርስ በርሳችን ያለንን ቁርሾ አቁሞ ይህንን ክፉ ጊዜ በጋራ አብሮ ማሳለፉ መልካም ስለሆነ ይህንን እንድታደርጉ ሁላችሁንም አሳስባለሁኝ። እንግዲህ የዛሬን የኮሮና ቫይረስ ውሎ በእግዚአብሔር ቃል ሳጠናቀቅ፣ የእግዚአብሔር ቃል ሲናገር በዚህ በጭንቅ ጊዜ እጆቻችንን ወዴት ማንሳት እንዳለብን፣ ወደ ማን መመልከት እንዳለብን የእግዚአብሔር ቃል ያስተምረናልና በእግዚአብሔር ቃል እንግዲህ መዝሙረ ዳዊት 121 ከቁጥር 1 እስከ 8 ያለውን ክፍል ስናነብ መዝሙረኛው ዳዊት እንደዚህ ብሎ ወደ እግዚአብሔር ሲጸልይ እናያለን እና ለዛሬ ለእኛ በዚህ በጭንቅ ሰዓት ላይ ላለን ሰዎች ይህ መዝሙር ወይም ይህ የእግዚአብሔር ቃል የሚጠቅመን ስለሆነ በዚህ ሰዓት ላይ እጆቻችንን ወደ እግዚአብሔር ልናነሳና የእግዚአብሔርን እርዳታ ልንለምን የሚገባበት ወቅት ላይ ነው ያለነው። መዝሙረኛው ዳዊት ሲጸልይ፣ ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህና መግባትህን ይጠብቃል ይጠብቃል ይላልና እንግዲህ ይሄ መውጣት መግባታችንን የሚጠብቅ፣ ነፍሳችንን የሚጠብቅ፣ ፀሐይ በቀን እንዳያቃጥለን የሚጠብቅ፣ ጨረቃ በሌሊት እንዳይጎዳን የሚጠብቅ ይህ እግዚአብሔር በእኛ ላይ ስልጣን ስላለው፣ እኛን ሊያድነን የሚችል እሱ ብቻ ስለሆነ ዓይኖቻችን በዚህ ሰዓት ላይ ወደ እሱ ሊሆኑ ይገባል። ምክንያቱም ረዳታችን እግዚአብሔር ብቻ ስለሆነ በዚህ ሰዓት ቴክኖሎጂ፣ እውቀት፣ ገንዘብ ሊያስመልጠን የሚችል ጉዳይ አይደለም። በዚህ ሰዓት አስመላጩ ብቻ እግዚአብሔር ብቻ ነውና ዓይኖቻችንን ወደ እግዚአብሔር እናድ፣ ረዳታችን ወደ ሆነው ወደ እሱ እንሂድ። ልበ ደንዳናነታችን በዚህ ሰዓት ወገኖች እባካችሁ ሊፈርስ ይገባል። ድንጋይ ልብ በጌታ በኢየሱስ ስም ይፍረስ። አሁን እግዚአብሔርን የምንፈልግበት፣ እርስ በርሳችን ፍቅርን የምንጨምርበት፣ እርስ በርሳችን የምንተያይበት ወቅት እንዲሆን በዚህ ሰዓት ላይ አሳስባችኋለሁ። እግዚአብሔር ራሳችንን እንድናይ፣ እያንዳንዳችንን ቤታችን ሆነን ራሳችንን እንድንፈትሽ እየፈለገ ነውና በቤታችን ውስጥ ቁጭ ብለን እግዚአብሔር ከኛ ምን እንደፈለገ እየተረዳን፣ ንስሐ እየገባን፣ ዓይኖቻችንን ወደ እግዚአብሔር አድርገን ረዳታችን ወደ ሆነው ወደ አምላክ ብቻ እንድናንጋጥጥ ምክሬን እለግሳለሁኝ። ምክንያቱም እሱ ረዳታችን ነው። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ነው ያለው መዝሙረኛው ዳዊት። ረዳት ከምድር ምንም ነገር የለም። ረዳት በሰማይ ብቻ ነው ያለው። እንግዲህ እንደምትመለከቱት በምድር ላይ መናወጥ እየበዛ እየበዛ ነው እንጂ የሚሄደው እየቀነሰ አይሄድም። ከኮሮና በኋላ ይሄኛው ቢያልፍ እንኳን ሌላ ነገር ይመጣል፣ ሌላ ነገር ይከሰታል። ስለዚህ ማምለጫ ዓለታችን እግዚአብሔር ብቻ ነው። ማምለጥ የምንችለው የእግዚአብሔር ልጅ ኢየሱስን በማመን ብቻ ነው። የእስልምናም የክርስትናም እምነት ተከታዮች የሆናችሁ ሁሉ ጌታ ኢየሱስ ክርስቶስ የማርያ ልጅ ኤሳው አንድ ቀን ይመጣል። ለክርስቲያኖችም የእግዚአብሔር ልጅ ኢየሱስ አንድ ቀን ይመጣል። ስለዚህ ይህ ጌታና አምላክ የሆነ ከመምጣቱ በፊት ሁላችንም ንስሐ ልንገባና ሲመጣ በንጽህና እንዲያገኘን ከእሱ ጋር መንግስተ ሰማያት ወራሾች እንድንሆን ልንዘጋጅ ይገባናል። ይህ ጥሩ ምልክት ነው። በዚህ ሰዓት ላይ ሁላችንም በንስሐ ሆነን በእግዚአብሔር ፊት ልንመላለስ ይገባል። የዛሬ መልእክቴ ዓይኖቻችንን ወደ እግዚአብሔር እናንሳ፣ ወደ እሱ ተራራዎች ወዳለበት ከፍታ እናንሳ የሚል ነው። ምክንያቱም ረዳታችን ከሱ ዘንድ ብቻ ስለሆነ ዓይኖቻችንን ወደ ረዳታችን ብቻ እንድናነሳ፣ ወደ ቴክኖሎጂ አይደለም፣ ወደ ባለስልጣኖች አይደለም፣ ወደ ሀብታሞች አይደለም። በዚህ ሰዓት ላይ ዓይኖቻችን ወደ እግዚአብሔር ብቻ እንዲሆኑ አሳስባችኋለሁ። ስለሰማችሁኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ኢትዮጵያን፣ ኤርትራን፣ ሕዝቦቿን ሁሉ ይባርክ። ሁላችሁም በያላችሁበት እግዚአብሔር ይጠብቃችሁ። ሰላም። ሁላችሁም በያላችሁበት እግዚአብሔር ከእናንተ ጋር እንዲሆን የዘወትር ጸሎቴ ነው። ሻሎም።